እንዴት ናችሁ? ደህና ናችሁ? እንኳን በሰላም ቆያችሁኝ። ዛሬ ቻናሌን click አድርጋችሁ ስለመጣችሁ በጣም አመሰግናለሁኝ። አዲስ የሚሆናችሁት እንኳን በሰላም መጣችሁ፣ ተመልሳችሁም የመጣችሁት እንኳን በሰላም ዛሬ ተገኛችሁ እና subscribe አድርጉ እንዳትረሱ እሺ። እና ዛሬ ይሄው ጠፋሁኝ፣ ይቅርታ በጣም ብዙ ጊዜ ምን ልበላችሁ፣ በጣም life gets in the way፣ እንዴት explain እንደማደርግላችሁ I'm not sure። በጣም ይቅርታ። በየሳምንቱ እንኳ አንድ ቪዲዮ ለማውጣት እሞክራለሁ እና እፈልጋለሁኝ። ብዙ ፊልም አረግና የሚገርማችሁ months months በቃ ብዙ ጊዜ ይቆይብኝና ሳላወጣው በቃ too old ነው ብዬ ዝም ብዬ I shelf, like I put it away ማለት ነው። እና ለዛ ነው ግን ለወደፊት በጣም እሞክራለሁኝ። ዛሬ አነሳስቶ ይሄን ቪዲዮ ያስቀረጸብኝ ምክንያት following up ይሄ እንደምታስታውሱ ከሆነ ባለፈው የሴት ልጅ ንጽህና በሚል ቪዲዮ አቅርቤ ነበረ። ማለት እንዴት ንጽህናችን ሴት ልጆች እንደምንጠብቅ በዛ የተመሳሰለ ቪዲዮ ለወደፊቱም አወጣለሁኝ። የዛሬው ደግሞ ምክንያቱም similar ምክንያት like ለሴት ልጅ አለኝ ስላለኝ ነው። በዛ ላይ ደግሞ ያው እንግዲህ ብዙዎቻችን በእኛ ሀገር ስለማንወራራበት ምናምን እሱ ነው በቃ የሚያነሳሳኝ ማለት ነው። በደንብ I think እንደዚህ መነጋገር ጥሩ ነው እንድንረዳዳ ማለት ነው። ዛሬ ይዤላችሁ የመጣሁት እንግዲህ to get to the point ያው tampon ይሄ pad feminine በዚህ ሀገር ምን ይሉታል? Feminine, no, sanitary pad፣ ይቅርታ በጣም፣ በዚህ ሀገር እንግዲህ sanitary pad ይሉታል ማለት ነው። እንግዲህ period ኣችን ሲመጣ የምንጠቀምባቸው pad ኦች ናቸው። እና አሁን እንግዲህ አነሳስቶ research አስደረገኝ እንግዲህ የ first period kit ለማዘጋጀት ሞክሬ ለወደፊት ቪዲዮ አወጣ እናሳያቸዋለሁኝ። እና research ማድረግ ጀመርኩኝ። ይሄ እነዚህ ነገሮች እንዴት safe ናቸው የሚል ማለት ነው። ድሮ እንግዲህ ለራሴ እንግዲህ over the years ስጠቀም ማለት ነው አሳስቦኝ የማያውቅ ነገር ነው ማለት ነው። ግን በልጆቻችን የተነሳ ሁልጊዜ እነሱን ከኛ ለነሱ የበለጠ ሁሉን ነገር best የሆነ ነው ማለት ነው ሁልጊዜ የምንመኝላቸው እና በእነሱ የተነሳ እንነሳሳለን። Information find out እናደርጋለን። ሌላ እናቶችን እንጠይቃለን፣ እህቶችን እንጠይቃለን። እንደዛ ነው የሚወጣጣው ማለት ነው። እና እባካችሁ እናንተም አሁን ይሄንን interest ካላችሁ ይሄንን watch አድርጉ። በራሳችሁ ሄዳችሁ research ማድረግም ትችላላችሁ ማለት ነው። እንግዲህ ዛሬ research find out ያደረኩት ይሄ sanitary pad እንግዲህ በጣም popular የሆኑ pad ኦች የምንጠቀምባቸው shelf ላይ ስትሄዱ grocery store shelf ላይ የምታዩዋቸው ማለት ነው። በጣም toxin የሆነ ኬሚካል ነው የሚጠቀሙት እነሱ ለመስራት ማለት ነው። እንግዲህ አንደኛው እንግዲህ ይሄ dioxin is used to do like coloring, bleaching፣ እሱን ያነበብኩት ነው። Anyways ይሄ ጥጡን ማለት ነው የሚጠቀሙበትን ጥጡን እሱን ራሱን በጣም ነጭ ለማድረግ bleaching agent ይጠቀማሉ ማለት ነው፣ ኬሚካል። ይሄ ደግሞ dioxin የሚጠቀማሉ። ይሄንን እንትኑንም ለማሳደግ ጥጡንም ለማሳደግ ደግሞ ይሄ pesticide ይጠቀማሉ ማለት ነው። እነዚህ all these chemicals do stay እንትን ይቆያሉ እዚህ pad ውስጥ ማለት ነው። Okay፣ እና pad ኡን ስንጠቀመው ወደ blood stream ኣችን ይገባሉ ማለት የሚገቡት ኬሚካሎች በጣም ትንንሾች ናቸው። Small level like toxin እኛ expose እንሆናለን ማለት ነው፣ የምንጋለጥበት ማለት ነው። Every time ብዙ ጊዜ ስንጠቀምበት በወር እንግዲህ ስንት ጊዜ ትጠቀማላችሁ? በአንድ ወር እንግዲህ ሴት ልጅ ከ4 ቀን እስከ 7 ቀን አንዳንድ ሰው የሚጠቀሙ አሉ። እና በቀን አራት አምስት pad ብትጠቀሙ that's 24 hours ይሄ ነገር ሰውነታችሁ ጋር ግንኙነት አለው ማለት ነው። Meaning እንደ ይሄ እንግዲህ ዳቧችን በጣም observe የሚያደርግ ከ one of the body part we have as a woman ማለት ነው። በሴት ልጅ ያ ነው ማለት ነው። ብዙ ነገር በቀላሉ እንትን observe የምናደርግ ወደ ውስጣችን የሚገባብን ማለት ነው። እንግዲህ እኔ ብነግራችሁ አሁን እንግዲህ በዛሬ ዘመን ምን ልበላችሁ እንትን ብዙ information አለን። Like diet እንዴት እንደምናደርግ እናውቃለን። ምን አይነት ካሎሪ ስንት ካሎሪ በቀን እንደምንበላ እናውቃለን። እንዴት ፊታችንን ምን እንደምናደርግ እቤት በ natural product እንዴት አድርገን ፊታችንን ጥሩ skin ኣችንን ለማግኘት ጸጉራችንን እንዴት ለማድረግ፣ ግን ይሄን የ pad ኡን እንደዚህ ውስጣችን የሚገባውን የ feminine hygiene ወይም ይሄ sanitary pad ኡን እንደዛ አስበነው አናውቅም። ይሄ reproductive health ይባላል በዚህ ሀገር ማለት ነው። ይህንን የልጅ የምንወልድበትን ይሄ ማህፀናችንን ማለት ነው በእኛ ሀገር አስበነውም አናውቅም። እኔ በራሴ experience ነው የምነግራችሁ ማለት ነው። Especially በጣም young የሆናችሁ እንደውም ይሄ በሀሳባችሁ የማይመጣ ማለት ነው። Store ትሄዳላችሁ፣ pad ኣችሁን ትገዛላችሁ፣ ትወጣላችሁ። Every month በቃ እንደዚህ repeat ነው የምታደርጉት ማለት ነው። ይሄ toxin ኑ level ኡ የሚገባው ውስጣችን ማለት ነው ሰውነታችን ውስጥ ብዙም አይደለም ግን over time ማለት ነው። ይሄ ኬሚካሎቹ እንዳነበብኩት እንደ research ኤ ማለት ነው እስከ 20 አመት ድረስ እዚህ body ያችን ውስጥ ይቆያል ማለት ነው። ማለት every month የምንጠቀመው ቀስ እያለ ትንንሾቹ እየገቡ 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 ለ dangerous ለሆነ disease ያጋልጠናል ማለት ነው። ይሄ cervical cancer፣ ይሄ ደግሞ እንትን ይሄ endometriosis, I don't know, አንብቤበታለሁ። ብዙ ብዙ ነገር እንጋለጣለን ማለት ነው። አንዳንዱ ሰው ደግሞ አለርጂ ይዘዋል፣ like ያሳክካችኋል፣ ወይም breakout ታደርጋላችሁ እዛ ደግሞ ይሄ urinary tract infection ወይም yeast infection ይዛችኋል። ግን ወደዚህ ወደ pad ኡ associate አርገነውም አናቅም ማለት ነው። Maybe I should change my pad, oh, maybe እሱ ነው እንደዚህ የሚያደርገኝ ለምን እንደዚህ ብለን አስበነው አናውቅም ማለት ነው። እና እህቶቼ እና እናቶች ልንገራችሁ፣ research ብታደርጉት በቃ የምታነቡትን አታምኑም ማለት ነው። እንዴት government እንዴት ይሄንን ያሳልፉታል እንዲሸጥ product ኡን shelf ውስጥ እንዲወጣ እንዴት እንደዚህ ሰውን እንዴት ሴቶችን እንደዚህ ይጎዳሉ ነው የምትሉት። ግን እዚህ ሀገር ብዙ product የምንጠቀማቸው toothpaste ኡ፣ የጸጉር ሻምፑ፣ የ body wash ኡ፣ ምኑ everything ይሄ skin care የምንጠቀመው ሁሉ ነገር ኬሚካል አለው። ግን ትንሽ dose ነው። ግን ሁሉንም ስታቀላቅሉት ለካንሰር የሚያጋልጥ ኬሚካሎች አላቸው። በቃ ምንም believe ም አታደርጉትም ማለት ነው የምታነቡትን። ግን market ኡ ገንዘብ ስለሆነ ይሄ ኢንዱስትሪ ገንዘብ ብቻ ነው የሚታየው። ልክ እንደ pharmaceutical company ው በሉት። እንግዲህ ወሬን ወደዛ ወደዚህ ያላርግ፣ ወደዚህ እንመለስ። እና ለማንኛውም እህቶችና እናቶች የምነግራችሁ ይሄ እንግዲህ በጣም በጣም important የሆነ ለእናንተ ነው። እንደምታዩት ይሄ pad ኡ ይሄው በፕላስቲክ ነው የሚሰራው። ይሄ dioxin bleaching agent ተጠቅመው ይሄንን bleach cotton ይችን ትንሽ cotton እዚህ ከላይ ላይ ያለችውን እሷን ነው እንጂ ሌላው ፕላስቲክ ነው ማለት ነው። እሺ፣ በዛ ላይ ደግሞ እሱ እነዚህ ብቻ ሳይሆኑ እንትኑን ይሄ ደም ሲፈስ እንግዲህ odor አለው ማለት ነው፣ ሽታ አለው የራሱ ሽታ። እሱ እንዳይሸት እንግዲህ ሴት ልጅ መሽተት አትፈልግም። እሱ እንዳይሸት ራሱ የሚያረጉት ኬሚካል አለው እዚህ ውስጥ ማለት ነው። ደግሞ ብዙ ሴቶች ይሄ tampon ምናምን እዛ ውስጥ የምታስገቡት እሱ ራሱ በጣም dangerous ነው። Risk take እያደረጋችሁ ነው ማለት ነው። ግን ያው swimmer ከሆናችሁ ምን ከሆናችሁ በጣም healthier option አለላችሁና if you gonna look it up ምናምን እዚህ እንትኑ description ኑ box ላይ ለመጨመር እሞክራለሁኝ product ኦችም like option እንዲሰጣችሁ product የምትገዙትም ማለት ነው። ግን ይሄንን ነገር trash trash, I swear is like I ካናት ብሊቭ ይሄንን መጠቀሜ ለዚህ አይነት አመት የዚህ ያክል አመት መጠቀሜ ራሱ። እንግዲህ እግዚአብሔር ሁላችንም የሚጠብቀን። ግን going forward እንደዚህ information share እያደረግን እየተነጋገርን ለራሳችን ጤና መጠበቅ አለብን ማለት ነው። የውጫችንን body ያችንን የውጩን ብቻ ሳይሆን የውስጣችንንም ከተንከባከብነው ለረጅም ጊዜ ጤንነት ይኖረናል ማለት ነው። እሺ፣ እና ደግሞ ልጆች ደግሞ young ልጆች ካሉን ማለት ነው እነሱ እንግዲህ የመጀመሪያ adviser ኣቸው እናት ናት፣ እህት ናት ወይም ጓደኛ ናት። እና እነሱ ያሏቸውን recommend ያደረጓቸውን ነው ሂደው ከሱቅ የሚገዙት ማለት ነው። እና እናንተ ካሁኑ educate ካረጋችኋቸው፣ ካሁኑ ካስተማራችኋቸው እነሱ not only ለራሳቸው help ይሆናሉ፣ ግን ሌላም ሰውም ጓደኞቻቸውንም እንደዚህ አይነት discuss ሲያደርጉ እዚህ ሀገር በደንብ ነው ስለዚህ የሚወራው በግልጽ እና ለእነሱም ይረዳሉ ማለት ነው። እና ከቤት ነው የሚጀምረው እና ለዛ ነው ይሄንን product ገዝቼ ዛሬ የማሳያችሁ። ይሄ Real የሚባል ነው፣ ይታያችኋል።
ይቅርታ። ለማንኛውም እጽፍላችኋለሁ። ይሄ FDA registered ይላል፣ calorie free ይላል፣ which is the other one have እንትን ካሎሪ እና bleaching። ይሄ fragrance free ይላል፣ toxin free፣ ምንም toxic የለውም፣ skin friendly, super absorbent, no irritation and hypoallergenic ይላል። ማለት sensitive ም ከሆናችሁ ይሄ ምንም ነገር አያደርጋችሁም ማለት ነው። እና remember ይሄ ከታች እንደዚህ ሲያሳክካችሁ ምን ስትላችሁ የሆነ ነገር sign ስታዩ there's something bother የሚያደርጋችሁ አለ ማለት ነው። እና underwear ም ሊሆን ይችላል፣ ሳሙና የምትጠቀሙበት ሊሆን ይችላል እና ይሄም ሊሆን ይችላል። እና እናንተ ናችሁ የራሳችሁ የመጀመሪያ ሐኪም ራሳችሁ ናችሁ ማለት ነው፣ ዶክተራችሁ አይደለም። በዚህ አሁን በአሁን ጊዜ ዶክተር በደንብ የታወቀ ጎበዝ የሆነ ካልሆነ ብዙዎቹ ዶክተር፣ ይቅርታ ዶክተር ከሆናችሁ የምታዩት በጣም ይቅርታ አድርጉልኝ፣ ግን እኔ ያጋጠመኝ ነው የምነግራችሁ። እሺ፣ ብዙ ጊዜ እነሱ አያውቁትም። ራሳችሁ ናችሁ research አድርጋችሁ፣ በደንብ research አድርጋችሁ ሂዳችሁ ጥያቄዎች ትክክለኛውን ጥያቄ ዶክተር የምትጠይቁት ማለት ነው። እና የራሳችሁ ሐኪም መጀመሪያ የራሳችሁ ናችሁ። መጀመሪያ ሌላ I mean ዶክተር ጋር ሳትሄዱ ማለት ነው። እና ራሳችሁ አጣሩት። እና ይሄንን የመጀመሪያ organic product የጀመርኩት 100% organic ይሄ ነው። ሞክሬዋለሁኝ፣ ሳልሞክረው አይደለም እዚህ ቁጭ ብዬ የምነግራችሁ። እና በጣም ቆንጆ ነው ነው የምላችሁ። ልክ ልብሳችሁ ጋር አንድ አይነት ነው የሚመስለው። ይሄንን ነው የሚመስለው። አሁን ከፍቼዋለሁኝ። ይኸውና በጣም ነው የሚለሰልሰው። እንትን እንደዚህ pick ብታረጉት አልኳችሁ እኮ እዩ እዩ ታዩታላችሁ። እዩ ጥጡ ጥጡ ይታያችኋል። Okay፣ ግን ስታረጉት ምንም እንትን ይሄ residue ወይም እንትን ይሄ ምንድን ነው የሚባለው ይሄ ብን ብን የሚል ነገር እንደዛ አይነት ነገር የለውም። ደግሞ በደንብ ነው absorb የሚያደርግላችሁ። ውሃ አሁን የለኝም፣ ውሃ ማፍሰስ እችልና ማሳየት እችላለሁ። ግን እኔ ይሄንን የመጀመሪያ ጊዜ እንግዲህ እንደዚህ organic 100% organic ስጠቀም እና ይሄንን በጣም በጣም ወድጀዋለሁኝ። I hope እንደዚህ አይነትም tampon ምናምን ይኖራቸዋል ሰዎች swimming የሚያደርጉ፣ በጣም active exercise የሚያደርጉ ውጭ ምናምን ለእነሱ የሚሆን ማለት ነው። I'm sure አለ። እኔ ግን ይሄንን ብቻ ነው research I mean እንትን look ያደረኩት ማለት ነው። ምክንያቱም እኔ tampon የሚባል በጣም ነው የሚያስጠላኝ። ምክንያቱም በፊት እንደዚህ በጣም allergic, I was allergic to it አልኳችሁ ሳረገው ማለት ነው ገና እና irritation ይሰጠኝ ነበረ ይሄ ነው urinary tract infection ወይም yeast infection። ስለዚህ I never wear those። ይሄንን ነው ማለት ነው የምጠቀምበት። እና ይሄ እንግዲህ የምነግራችሁ እህቶችና እናቶች please ልጆቻችሁን ለ toxin ይሄ toxic የሆነ chemicals expose እንዳይሆኑ ብሩን ማውጣቱ ጥሩ ነው ነው የምላችሁ። ይሄ በጣም ውድ ነው። Like ምን ልበላችሁ፣ tampon እንኳ ራሱ ውድ ነው። ግን ይሄ ግን ወደ 18 ብር ነው ምናምን ነው ዋጋው ምናምን look up ረሳሁት፣ ይቅርታ እና አረግላችኋለሁ። ግን ይሄንን አንድ የገዛሁት ያው የተጠቀምኩበት፣ ይሄንን ደግሞ ሁለተኛ ነው። ገና አልከፈትኩትም፣ አልተጠቀምኩበትም። እና አንደኛው በጣም safest to use የሚሉት ይሄ 100% cotton የሆነ cloth ማለት ልብስ ነው፣ እንደ ጨርቅ ነው ማለት ነው። ሳስበው ቤታችን ራሳችን ማዘጋጀት እንችላለን I think ይመስለኛል። ግን ይሄንን ገዝቼዋለሁ። ለማን አልሞከርኩትም። ከሞከርኩት በኋላ ለወደፊት እነግራችኋለሁኝ። ይሄውና እንግዲህ ጨርቅ ነው። ልክፈተው እስኪ። Global Organic Textile Standard 100% pure cotton ይላል። Safe, chemical free, pesticide free, skin friendly, soft, breathable and absorbent, and then high quality design, eco friendly ማለት እንግዲህ በዚህና በዚህ መሀል እንደ research ከሆነ ይሄ the only negative part about this ማለት ቅር ትንሽ የሚላችሁ ማለት ለ environment ኡ dispose ስታደርጉ ለ environment ኣችን ጥሩ አይደለም ነው የሚሉት። ማለት እንግዲህ ጨርቅ ግን ይሄ reusable ከሆነ አጥባችሁ የምትጠቀሙበት ከሆነ ለ environment ኡ pollution አይሰጠውም፣ ጥሩ ነው ማለት ነው። እና that's what I read። እና ይሄ ልብሱ እንግዲህ ትልቅ ነው፣ ግን underwear ኡ ልክ የሆነ ይገባል ማለት ነው። በ underwear ኣችሁ ትልቅ ነው፣ ግን መሀል ላይ ትንሽ አላት፣ ትንሽ አድርገውባት በደንብ ይታያል። Picture ወይ ማድረግላቸዋለሁ እና ይህ በዚህ እንትን አለው።
በ underwear ኣችሁ እንደዚህ ይሆንና ክሊፕ እንደዚህ ይገባል ማለት ነው። በ underwear ይጣበቃል ማለት ነው። You see, no ፕላስቲክ የለ ምን የለ፣ በቃ clean እንትን ልብስ በቃ። እና ይሄንን ተጠቅማችሁ ምንም አያሳልፍም። እና ይሄ ነው option ኣችሁ ማለት ነው። እኔ ግን ያው I don't know ስለ ማጠቡ ጉዳይ ምናምን እኔ እንጃ፣ ግን እሞክረውና እነግራችኋለሁ። እሺ። እና ይሄው እንግዲህ ትንሽ የሆነች እንትን manual አላቸው እዚህ ውስጥ። እንደውም YouTube ላይ አላቸው፣ እንትን ያሳያችኋል እንዴት እንደምትጠቀሙት ማለት ነው። Instruction ይሰጣችኋል እንዴት እንደምታደርጉት underwear ኡን። ይታያል። Reflection ኑን አስተምስቶ ይቅርታ፣ በቃ picture አድርግላችኋለሁ። Light ኤና እንግዲህ ይሄ በስልክ tape record ስታደርጉ ይሄ ነው ችግሩ። Anyways ይኸውና ይሄ አለው እንግዲህ ለልጄ ስል ራሴንም educate እና እያረኩ ነው ማለት ነው። እና ባካችሁ ይሄ ቪዲዮ I hope ትንሽ information ወስዳችሁበታል። I know እኔ ትንሽ ትንሽ ነው topic ኡን ነካ ነካ ያረኩት፣ ግን እናንተ ይሄን ተመልክታችሁ ራሳችሁ research ማድረግ ትችላላችሁ ማለት ነው። በሚቀጥለው ቪዲዮ ደግሞ እንትን አወጣላችኋለሁ፣ like first kit, first period kit ለልጆቻችሁ ማለት ነው። ለሴት ልጆቻችሁ ሁልጊዜ ማዘጋጀት አለብን ነው። በእኛ ሀገር እንደዛ አይነት ነገር at least እኔ ባደግኩበት የለም ነበር፣ ግን እኛ ለልጆቻችን we can do better ማለት ነው። እና ይሄንንም ሞክሬ እነግራችኋለሁኝ። I hope this information helpful፣ ይቅርታ፣ I hope ይሄንን ይረዳችኋል። እናንተም ለመነጋገር ወይም closet ኣችሁ ውስጥ ወይም ሽንት ቤታችሁ ውስጥ ያለውን pad ሁላ examine ለማድረግ ማለት ነው። እና አሁን አስቡበት፣ ጤናችሁ መጀመሪያ ነው ማለት ነው። እና ከገንዘብ ለሜካፕ የምናወጣው፣ ለ skin care የምናወጣው፣ ለልብስ የምናወጣው ሜካፑ፣ I mean ገንዘቡ በጣም ብዙ ነው አይደል እንዴ? እና ለዚህ ገንዘባችሁን ማውጣት በጣም ጠቃሚ ነው። ምክንያቱም ለወደፊቱ እንትን በጣም ይሄ health የሆነ overall health እና ይሄ የሴት ማህፀናችሁን በ healthy way ትጠብቃላችሁ ማለት ነው። እና ለዚህ አንጋለጥም። እኔ ልንገራችሁ አልነግራችሁ ረሳሁት ስለ እንትኑ ይሄ toxin ኑ ማለት ነው። ይሄ toxic የሆነው ኬሚካሎች እዚህ እንትኑ ላይ sanitary pad ኦች ላይ የሚገኙት በአንድ ጊዜ አይደሉም የሚያሳምሙን። Okay, it's over time ማለት ነው። ለ15 ዓመት 20 ዓመት ስትኖሩበት እየተጠቀማችሁ ሌላ በሽታ ያመጣባችኋል እና ተጠንቀቁ። እና ይሄንን ቪዲዮን ዛሬ ስላያችሁ በጣም በጣም አመሰግናችኋለሁኝ። እና ደግሞ ይሄንን እንደዚህ አይነት topic ለሚቀጥለውም እንደዚህ research እያረኩኝ አወጣላችኋለሁ ማለት ነው፣ እናንተ ጋር እንድንነጋገር። እናንተ የምትጠቀሙበት ጥሩ የሆነ ከዚህ የተሻለ product ም ካላችሁ comment ኡ ላይ አድርጉና ንገሩኝ። በጣም ደስ ይለኛል ከእናንተ መስማት። እና ይቅርታ አንድ ጊዜ አንድ ነገር clear up ላድርግ። አንድ ሰው comment እያደረገ በጥብጦኛል። እና comment ኡም በእንግሊዘኛ እና በአማርኛ ለምንድን ነው የምትሞላቀቂው ምናምን ብለው ነው የነገሩኝ። Like መሞላቀቅ ሳይሆን በአማርኛና በእንግሊዘኛ ልምድ ስለሆነብኝ ነው። በጣም ይቅርታ። እንግሊዘኛ አውቄ ወይም ለመሞለቃቅ፣ ምን ልበላችሁ፣ ለመዳቀቅ ለመሞላቀቅ አይደለም። እሺ። እና ባልተቤቴ እንግሊዘኛ እሱ ጋር ለማነጋገር እንግሊዘኛ ነው የምነጋገረው ማለት ነው። በእንግሊዘኛ ነው የምነጋገረው እና ልጆቹም ጋር ለመደ፣ እነሱም በእንግሊዘኛ ነው የሚነጋገሩት እና አማርኛውንም እንግሊዘኛውን መደባለቅ ተጀመረ ማለት ነው። በዛ ላይ እህቶቼም ጋር እንደዛ ነበርን ማለት ነው። እና በዛ ልማድ የሆነ ነው እንጂ አውቄ ወይም ለመዳቀቅ ወይም ለመሞላቀቅ አይደለም። እንደዚህ በእንግሊዝኛና በአማርኛ የምደባላለቀው። በጣም ይቅርታ እንደዛ offend ካረኳችሁ ማለት ነው። ግን ብዙዎቻችሁ አይመስለኝም፣ ምክንያቱም ምንም አላላችሁም እስካሁን። እና በሚቀጥለው ዝግጅቴ እስከምንገናኝ ድረስ በሰላም ቆዩኝ እና subscribe አድርጉ፣ like አድርጉ፣ share አድርጉ፣ ቪዲዮ እንዳትረሱ። እሺ፣ እሺ በሉ ቻው።